አሁንም እግዚአብሔር እንደማይመግብ፣ አሁንም እግዚአብሔር ሰው እንደማያደርግ፣ አሁንም እግዚአብሔር ታሪክ እንደማይቀይር እያሰባችሁ ከሆነ ልንገራችሁ፣ አሁንም ይሄን ህይወት ትደግሙታላችሁ። ፊት ለፊታችሁ ያሉት አመታቶች ላይ እግዚአብሔርን ልክ እንደ ከነአን ኢያሱና ካሌብ እንዳደረጉት ቁሙና 2018ን እንዲህ በሉ፣ እንደ እንጀራ ነክ በሉ። ኢየሱስ ጌታ ነው። እንደ እንጀራ ነክ። ፊት ለፊት ያለው አመታቶች እንደ እንጀራ ነህ። እንጀራ አይበላህም፣ እንጀራን ትበላዋለህ። ኢየሱስ ጌታ ነው። እኔ የምበላበት አመት ነው። እኔ ጠላቶቼን የምዋጋበት ማሸንፍበት አመት ነው። እንደ እንጀራ ነክ አሉ። እግዚአብሔር በጣም moved ሆነ፣ ደስ አለው። ኢያሱና ካሌብን ማለላቸው ይላል። ኢየሱስ ጌታ ነው። የረገጡትን ሁሉ ምድር በዛ ሀገር ውስጥ አወርሳቸዋለሁ፣ ይገባሉ አለ። ልጆቻቸውን በሰላም ያሳድጋሉ፣ ገብተው በሰላም ይኖራሉ ብሎ እግዚአብሔር ማለላቸው ይላል። እነዛ ግን ቆሙና ፊታቸው ባለው ነገር ላይ ወይኔ አንበጣ ነን አሉ። ጌታ ኢየሱስ ስም የተባረከ ይሁን። እግዚአብሔር ቃሉን በኢየሱስ በኩል በመንፈስ ቅዱስ በኩል ያስተምረናል። ቃሉ እንደዚሁ ዝም ብሎ አይመጣም። ሃሌሉያ! ኢየሱስ ጌታ ነው። ለተዘጋጀ ልብ መዳንን ያመጣል። ለተዘጋጀ ልብ ፈውስን ያመጣል። ለተዘጋጀ ልብ ነፃነትን ይሰጣል። ኢየሱስ ጌታ ነው። ኢየሱስ በመሃላችን አለ። መጽሐፍ ቅዱሳችንን በዘዳግም ምዕራፍ 1 ቁጥር 26 ላይ ያለውን ታሪክ ነው የምንመለከተው። ይሄ ታሪክ ሁላችሁም እንደምታውቁት እግዚአብሔር አምላክ የእስራኤልን ሕዝብ ከግብፅ ባርነት አወጣለሁ፣ ማርና ወተት ወደምታፈሰው ወደ ተስፋይቷ ምድር ሕዝቡን ይዤ ምን አረጋለሁ? እገባለሁ፣ ወደዛ አብሬያቸው ሆናለሁ ብሎ ኪዳንን ከሰጣቸው በኋላ ሕዝቡ እግዚአብሔርን ተከትሎ በሙሴ መሪነት ከግብፅ አገር ወጣ። ኢየሱስ ጌታ ነው። ይህ ሕዝብ በጣም ልቡ አስቸጋሪ ሕዝብ ነው። የከነአን መንገድ በጣም ትንሽ መንገድ ነበር። ትንሽ ወራቶችን ቢጓዙ ሊገቡበት የሚችሉትን መንገድ በልባቸው ድንዳኔ የተነሳ 40 ዓመት ሙሉ የእስራኤል ሕዝብ በምድረ በዳ ዋጋ እንደከፈለ እግዚአብሔር ቃል ይናገራል። ስለዚህ ብዙ ነገር አይተው፣ ብዙ ሰልፍ ተሰልፈው፣ ብዙ ውጊያ ተዋግተው፣ በምድረ በዳ እግዚአብሔር ብዙ ታምራትን ሰርቶላቸው፣ ግብፃውያንን ሲገድሉ እያሳየ በውሃ ከፍሎ ሲያሻግራቸው፣ በጣም ትልልቅ የሆነ miraculous ነገር እግዚአብሔር በእነሱ ፊት ሰርቶ ሩጫቸው already የሚገባደድበት ሰዓት ላይ ደረሰና ወደ ምን ተጠግተዋል? ወደ ከነአን ጋር ተጠግተዋል። ኢየሱስ ጌታ ነው። ስለዚህ ከነአን ጋር ሲጠጉ ለከነአን ምድር ለመግባት የከነአን ሰዎች ምን አይነቶች ናቸው ብለው ከነሱ መሃል ሰላዮችን ይልካሉ፣ ኢያሱና ካሌብን። ሁለቱ ሄደው እንደምታውቁት ሰልለው መጡ። ሌሎቹ ምን አሉ? እኛ በእነሱ ፊት አንበጣ ነን አሉ። ኢያሱና ካሌብ ግን no፣ እነሱ እንጀራ ናቸው አሉ። ኢየሱስ ጌታ ነው። ታሪኩን አጠር እያረኩ ልንገራችሁ ብዬ ነው። እና የእስራኤል ሕዝብ አንበጣ ነን ብሎ ከተመለሰ በኋላ ይላል በዘዳግም 1:26 ላይ በእግዚአብሔር ፊት ምን አረጉ ይላል? አጉረመረሙ ይላል። ኢየሱስ ጌታ ነው። አስቡት፣ በጣም ረዥም መንገድ ነው ተጉዘው የመጡት አይደለ? በጣም ብዙ ትውልድ መንገድ ላይ አልቋል። 40 ዓመት ቀልድ አይደለም። አንድ ሰው ተወልዶ ስንት ዓመት እስኪሞላው? 40 ዓመት እስኪሞላው በረሃ ላይ ነበሩ። ኢየሱስ ጌታ ነው። በረሃ ላይ የተወለደው ልጅ 40 ዓመቱን እስኪይዝ ድረስ እነሱ ምን ላይ ነበሩ? በረሃ ላይ ሲራመዱ ሲራመዱ፣ ሲጓዙ፣ ሲዋጉ፣ እግዚአብሔር ታምራት ሲያሳያቸው፣ ማታ ማታ በእሳት አምድ ሲመራቸው፣ ቀን ቀን ደግሞ በዳመና ሲመራቸው 40 ዓመት ሙሉ ብዙ ነገርን አይተዋል። እግዚአብሔርንም ያውቁታል። እግዚአብሔርን እንደማያውቅ ሰው ግን በድንኳናቸው ውስጥ ምን አረጉ ይላል? አጉረመረሙ ይላል። ኢየሱስ ጌታ ነው። እንደዚህ ይላል ቁጥር 26፣ በአምላካቸው በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ ወደ እርሷ መውጣትን እምቢ አላችሁ። በድንኳናችሁ ውስጥ እንዲህ እያላችሁ አጉረመረማችሁ፣ እግዚአብሔር ስለጠላን እንዲያጠፋን በአሞራውያን እጅ አሳልፎ ይሰጠን ዘንድ ከግብፅ ምድር አወጣን እያሉ በእግዚአብሔር ፊት ምን አረጉ? አጉረመረሙ። እግዚአብሔር ያላሰበውን አሳልፌ ለጠላት ሰጣለሁ አላለ። አሳልፌ እኔ እንዲህ ላረጋችሁ ነው አላለ። እግዚአብሔር እኔ አምላክክ ነኝ፣ እኔ እዋጋልሃለሁ፣ እኔ አሸንፍልሃለሁ፣ እኔ የተናገርኩትን ፈጻሚ ነኝ እያለ እያባበለም እዚህ ቢያደርሳቸውም እነሱ ግን መልሰው ምን አረጉ ይላል? እግዚአብሔር ሊገለን አወጣን ብለው አጉረመረሙ ይላል። ኢየሱስ ጌታ ነው።
ስለዚህ በዘዳግም 1 ቁጥር 32 እስከ 33 ላይ እግዚአብሔር አምላክ ተቆጣ። እንደዚህ ይላል፣ ዳሩ ግን ለሰፈራችሁ የሚገባ ስፍራ እንዲፈልግላችሁ ትሄዱበት ዘንድ የሚገባውን መንገድ እንዲያሳያችሁ ሌሊት በእሳት ቀን በአምድ በፊታችሁ መንገድ ሲሄድ የነበረውን እግዚአብሔርን በዚህ ነገር አላመናችሁም። በእግዚአብሔር ፊት አለማመን ኃጢአት ነው። ኢየሱስ ጌታ ነው። እግዚአብሔር አረጋለሁ ብሎ promise ይገባል ለአንዳንድ ሰዎች አይደለ? እዚህ ውስጥ እግዚአብሔር promise ያልገባለት ሰው የለም። የሆነ ነገር አረግልሃለሁ፣ እንዲህ አረግሃለሁ፣ እንዲህ ቦታ አደርሰሃለሁ ብሎ promise ያልተገባለት ሰው የለም። እግዚአብሔር በማያምን ሰው አይደሰትም። በማያምነው ሰው እግዚአብሔር ልቡ ደስ አይሰኝም። ስለዚህ እግዚአብሔር ተቆጣ ይላል። ከዛ እንዲህ ይላል፣ እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ ይላል። ቁጥር 34 ላይ ለአባቶቻችሁ ሰጣት ዘንድ የማልኩላችሁን መልካሚቱን ምድር ከነዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም አለ። አያስፈራም? ያን ሁሉ መንገድ አቋርጠው፣ ያ ሁሉ ነገር ደክመው፣ ያ ሁሉ ቦታ ላይ ደርሰው ልክ ከነአን በር ላይ ሲደርሱ fail አረጉ። ልክ በረከታቸውን enjoy የሚያደርጉበት፣ የሚቀበሉበት፣ በደስታ በሰላም በፍቅር በብልጽግና የሚኖሩበት ሰዓት ላይ ሲደርሱ ደከሙና ምን አረጉ? አጉረመረሙ ይላል። ኢየሱስ ጌታ ነው። ብዙ ጊዜ ክርስትና ላይ እንደዚህ ነን። አሁን ላይ እስራኤላውያኖች የሉም፣ ሙሴ የለም፣ እኔና እናንተ አለን። እግዚአብሔር መሪው አለ። እግዚአብሔር ዛሬ ላይ ወጣቶች እዚህ ብዙ አለን አይደለ? እግዚአብሔር አምላክ ብዙ promise የገባልን ሰዎች አለን። ትልልቅም ሁኑ ትንንሽም ሁኑ ወጣትም ሁኑ እግዚአብሔር promise ያልገባለት ሰው የለም። ኪዳንን ያልሰጠው የለም። እዚህ ቦታ አደርሰሃለሁ ያላለው ሰው የለም። ነገር ግን በምናየው መሀል ላይ በሚገጥመን ፈተናዎች የተነሳ በእግዚአብሔር ላይ ማጉረምረም ስንጀምር ከምናችን እንቀራለን? ከተነገረን ኪዳን እንቀራለን። ኢየሱስ ጌታ ነው። ስለዚህ ልክ ሲያጉረመርሙ ይላል ይሄ ክፉ ትውልድ ወደ ከነአን አይገባም ብሎ እግዚአብሔር ማለ። እናንተ አትገቡም አለና ከዛ ማን ይገባል አለ? ካሌብ። ኢየሱስ ጌታ ነው። ካሌብ አምኖኛል፣ ከዮፍኒ ልጅ ከካሌብ በቀር እርሱ ግን ያያታል፣ እግዚአብሔርን ፈጽሞ ተከትሏልና የረገጣትን ምድር ለእርሱ ለልጆቹ እሰጣለሁ ብሎ ማለ። እግዚአብሔር ማለ። ያ ሁሉ ሕዝብ አላምን ሲለኝ ያመነኝ ማን ነው? ካሌብ አምኖኛል። ኢየሱስ ጌታ ነው። ካሌብን አስገባዋለሁ፣ የረገጠውን ምድር ሁሉ ለእርሱ ምን አረጋለሁ? እሰጣለሁ አለ። ካሌብ ብቻውን አይደለም የወጣው፣ አብሮ ከእስራኤል ሕዝብ ጋር ነው የወጣው። እነዚህ ግን አላመኑትም እግዚአብሔርን። አይተውታል እኮ ሲመግባቸው፣ አይተውታል እኮ አለት ሰንጥቆ ውሃ ሲያጠጣ፣ አይተውታል እኮ የመላእክት እንጀራ እየመገበ ሲመራቸው። ነገር ግን ልክ እዛ ቦታ ላይ ሲደርሱ እግዚአብሔር ሊገለን ነው። በግብፅ ምን ነው መቀበሪያ ቦታ ጠፋ እንዴ? በግብፅ ምን ነው የቀብር ቦታ ጠፋ እንዴ? አውጥቶ ሜዳ ላይ ሊጥለን እግዚአብሔር ሊገለን ነው ብለው አጉረመረሙ። ክርስቲያኖች፣ ማጉረምረም በእግዚአብሔር ፊት ኃጢአት ነው። ራሱን የቻለ ትልቅ ኃጢአት ነው። እግዚአብሔር ረስቶኛል ብሎ ማጉረምረም ኃጢአት ነው። እግዚአብሔር ይረሳ ዘንድ ሰው ስላልሆነ ኢየሱስ ጌታ ነው። የተናገርኩት ከሚያልፍ አለ የፈጠርኩት ቢያልፍ ይሻለኛል አለ እግዚአብሔር። ላንቺ የገባሁትን ኪዳን አልፈጽምም ብዬ ኪዳኔን ከምሰበስብ ይሄ የዘረጋሁት ትልቁን ሰማይ ባጠፋው ይቀለኛል አለ። ይሄን ታማኝ እግዚአብሔር፣ ይሄን የቃሉን ኪዳኑን የሚፈጽም እግዚአብሔርን እግዚአብሔር ሊገለን ነው አሉት። ኧረ ረስቶናል፣ ኧረ ማን ወጥቶ ይዋጋል? ኧረ አንወጣም አሉ። ኢየሱስ ጌታ ነው። ካሌብ ግን እንዲህ አለ፣ እኔ እወጣለሁ አለ። I will fight them፣ እኔ እዋጋለሁ፣ እግዚአብሔርን አምነዋለሁ። ለምንድን ነው እግዚአብሔርን ያመንከው? ካሌብ ቃል ሰጥቶኛል። ኢየሱስ ጌታ ነው። ዛሬ እኛ ክርስቲያኖች በምንድን ነው የምናጉረመርመው? እንዲህ እንላለን፣ እግዚአብሔር እኮ ልቤን ያውቃል። አዎ፣ መጽሐፍ ቅዱስ ደግሞ ዳዊት እንዲህ ብሏል፣ እግዚአብሔር ሆይ የልቤ ሀሳብና የአፌ ቃል በፊትህ ያማረ ይሁን። ኢየሱስ ጌታ ነው። ልቤ ሌላ አፌ ሌላ እንዳያወራ። እግዚአብሔርን እኮ እኔ በልቤ አምነዋለሁ። አፍክ ላይስ ጠዋት ተነስተህ ከጎረቤት ጋር ስታወራ ምን ያህል ህይወት እንደመረረ የምታወራ ከሆነ፣ እግዚአብሔር ምን ያህል እንደረሳክ እንደተወክ ነው ሁሌ የምታወራው። በመነጫነጭ ነው ቀንን የምትጀምረው። እግዚአብሔር እንደተወሽ፣ እግዚአብሔር እንደጠላሽ፣ እግዚአብሔር እንደማያስብሽ፣ እግዚአብሔር እንደማያስብልሽ አርገሽ የምታስቢ ከሆነ እግዚአብሔር አምላክ ይቆጣል።
ኢየሱስ ጌታ ነው። ምክንያቱም ዳዊት እንዲህ ብሏል፣ እናት እንኳን እቺ መልካም ብለን በምድር ላይ የመልካሞች መጨረሻ የምንለው እናትን ነው አይደለ? መቼም ልቧ አይቀየርም፣ ማንም ሊጠላ ይችላል፣ እናት አጠላም ምናምን እንላለን። መጽሐፍ ቅዱስ ግን እግዚአብሔር እንዲህ አለ፣ እናት እንኳን የወለደችውን ትረሳ ትችል ይሆናል፣ እኔ ግን ምን አላረጋችሁም? አልረሳችሁም። ፈጥሬያችኋለሁና አሸከማችኋለሁ። አንተን መሸከም አይከብደኝም እያለ ነው እግዚአብሔር። አንተ እኔን ማመን አይክበድህ። ላም የተሸከመችው ቀንድ ይከብዳታል? ይከብዳታል እንዴ? ትልቅ ቢሆንም እግዚአብሔርም አትከብጂውም ሊሸከምሽ። ፈጥሮሻል፣ አበጅቶሻል፣ መልኩን ስሎብሻል። ኢየሱስ ጌታ ነው። ስለዚህ አይከብደኝም። አንዴ እመኑኝ፣ አንዴ እመኑኝ እያለ ነው እግዚአብሔር። እንድናምነው እየፈለገ ነው። ደርሰው ደርሰው ከነአን ጋር ደርሰው ወደ ተስፋይቱ ቃል ከ40 ዓመት በፊት ወደ ተነገራቸው በር ጋር ደርሰው አትገቡም ተባሉ። ብዙ ዋጋ ከፍለው፣ ተዋግተው፣ ጥረው፣ ተጣጥረው ብዙ መንገድ ላይ ያጡት ሰው አለ። ለየትኛው ነገር ብለው ነው መንገዱን ያውሉ የተጓዙት? ጫማቸው ሳያልቅ፣ ልብሳቸው ሳይበላ በታማኝነት እግዚአብሔር መርቷቸው ልክ ከነአን በር ጋር ሲደርሱ ግን እግዚአብሔር ምን አላቸው? አትገቡ። እግዚአብሔር የትኛውንም ነገር ይታገሳል። እግዚአብሔር የትኛውንም ኃጢአት ይቅር ሊል ይችላል። እግዚአብሔር ግን ይቅር አልል አላቸው። ምን ሲሉ? አላምንህም ሲሉት፣ እግዚአብሔርን አናምንም ሲሉት፣ እግዚአብሔር ቢያስገድለንስ ሲሉት፣ የእግዚአብሔርን መልካምነት መጠራጠር ሲጀምሩ እግዚአብሔርን ማለ ይላል፣ አትገቡም ብሎ። ዛሬ 2017ን እየጨረስን ነው አይደለ? 2018 ከፊታችን አለ። ብዙ የተነገራችሁ ትንቢታዊ ቃል አለ። ብዙ የተባለላችሁ ነገር አለ። ኢየሱስ ጌታ ነው። ከፊት ለፊት ዓመቶቻችሁ በኢየሱስ ስም ይጠብቃችኋል። ግን እግዚአብሔርን ታምኑታላችሁ ወይስ በፍርሃት ልትሻገሩ ነው? አሁንም እግዚአብሔር እንደማይመግብ፣ አሁንም እግዚአብሔር ሰው እንደማያደርግ፣ አሁንም እግዚአብሔር ታሪክ እንደማይቀይር እያሰባችሁ ከሆነ ልንገራችሁ፣ አሁንም ይሄን ህይወት ትደግሙታላችሁ። ፊት ለፊታችሁ ያሉት ዓመታቶች ላይ እግዚአብሔርን ልክ እንደ ከነአን ኢያሱና ካሌብ እንዳደረጉት ቁሙና 2018ን እንዲህ በሉት፣ እንደ እንጀራ ነክ በሉት። ኢየሱስ ጌታ ነው። እንደ እንጀራ ነክ። ፊት ለፊት ያለው ዓመታቶች እንደ እንጀራ ነህ። እንጀራ አይበላህም፣ እንጀራን ትበላዋለህ። ኢየሱስ ጌታ ነው። እኔ የምበላበት ዓመት ነው። እኔ ጠላቶቼን የምዋጋበት ማሸንፍበት ዓመት ነው። እንደ እንጀራ ነክ አሉ። እግዚአብሔር በጣም moved ሆነ፣ ደስ አለው። ኢያሱና ካሌብን ማለላቸው ይላል። ኢየሱስ ጌታ ነው። የረገጡትን ሁሉ ምድር በዛ ሀገር ውስጥ አወርሳቸዋለሁ፣ ይገባሉ አለ። ልጆቻቸውን በሰላም ያሳድጋሉ፣ ገብተው በሰላም ይኖራሉ ብሎ እግዚአብሔር ማለላቸው ይላል። እነዛ ግን ቆሙና ፊታቸው ባለው ነገር ላይ ወይኔ አንበጣ ነን አሉ። ትልቅ እግዚአብሔርን ይዘን አንበጣ ነው፣ ወይኔ ጉዳችን ፈላ፣ ማለቃችን ነው አሉ። ኢየሱስ ጌታ ነው። ስለዚህ እንዳይገቡ ተብሎ ተማለባቸው። እምነት በጣም አስፈላጊ ነገር ነው። እምነት የሌለው ክርስቲያን በጣም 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 ዋጋ ይከፍላል በዚህ ምድር ላይ። ኢየሱስ ጌታ ነው። ክርስቲያን ወደ እግዚአብሔር ቤት ስለመጣን ብቻ እምነት አለን እንዴ? No። መጽሐፍ ቅዱስ ያነበበ ሁሉ እምነት አለው እንዴ? የለውም። የጸለየ የተንበረከከ ሁሉ እምነት አለው እንዴ? የለውም። ለዚህ ነው የእምነት አባቶች ብሎ እግዚአብሔር ጥቂቶቹን ነው እኮ መዞ መዞ የጠቀሰው አይደለ? ሲያስተምረን የእምነት አባቶች ተባሉ። ኢየሱስ ጌታ ነው። እምነት exercise የምናደርገው ነገር ነው። እምነት ጸጋ አይደለም። እግዚአብሔር አንስቶ እንካ ብሎ እምነትን እንደ ጸጋ ስጦታ አይሰጥህም። እምነት ራስህ የምታዳብረው ነገር ነው። ኢየሱስ ጌታ ነው። ራስህ የምታነሳሳው ራስህ ልክ አንድ ሰው like ጡንቻ ለማግኘት ስፖርት ቤት ይሄዳሉ አይደለ? ወንዶች ስፖርት ቤት ይሄዱና ወይም ጂም ቤት ይሄዱና ምን ያደርጋሉ? ክብደት ያነሳሉ አይደለ እንዴ? ምን ለማግኘት? ጡንቻ ለማውጣት፣ muscle ለማውጣት አይደለ? ልክ እንደዛ ሁሉ የሰው ልጅ ከእግዚአብሔር ቃል ጋር ሲገናኝ ምን ማድረግ ይጀምራል? Exercise እያደረገ ነው። በየቀኑ እግዚአብሔር የሰራቸውን ድንቅና ተአምራቶች ማንበብ ሲጀምር፣ እግዚአብሔር እንዴት በታላቅ እጁ የእስራኤልን ሕዝብ እንዳዳነ ማንበብ ሲጀምር፣ እግዚአብሔር የሰራቸውን ተአምራቶች በእግዚአብሔር ቃል አማካኝነት ማንበብ ሲጀምር በየቀኑ እምነቱ ምን እያደረገ ነው? እየጠነከረ ነው። ኢየሱስ ጌታ ነው። አንድ ሰው ጂም ቤት ሄዶ ወይም ስፖርት ቤት ሄዶ ውሎ ውሎ ቁጭ ብሎ ስለመጣ muscle ያወጣል እንዴ? አያወጣም። ቤተ ክርስቲያን ስለመጣ ብቻ እምነት አይኖርህም። መስራት አለብህ። ክብደቱን ማንሳት አለብህ። የህይወትን ፈተና መጋፈጥ አለብህ።
ልክ የመጀመሪያ ጊዜ ስፖርት ቤት ሲሄዱ ሰዎች የትኛውን ከየትኛው ማንሳት እንዳለባቸው አያውቁም። ስለዚህ train የሚያደርጉ ሰዎች ወይም ደግሞ አሰልጣኞች ይመጡና ምን ለመሆን ነው የመጣኸው ይሉታል። አይ እኔ muscle ለማውጣት ነው ካለ okay ይሄኛውን ክብደት አንሳ። አይ እኔ ውፍረት ለመቀነስ ነው፣ እሺ ይሄኛውን ሩጫ ሩጥ። አይ እኔ እንዲህ ለማድረግ ነው፣ እሺ ይሄኛውን ስራ ይሉታል አይደለ? ልክ እናንተም ወደ እግዚአብሔር ቃል ከፍታችሁ ስታነቡ Holy Spirit ይመጣል አሰልጣኙ። ሃሌሉያ። ከዛ መንፈስ ቅዱስ ይመጣና ያሰለጥንሃል። እምነትህን ማሰልጠን ይጀምራል። ኢየሱስ ጌታ ነው። ለዚህ ነው መንፈስ ቅዱስ እንዲህ አለው፣ ኢየሱስ እንዲህ አለ፣ ያለ እኔ ምንም ልታደርጉ አትችሉም አለ። ስለዚህ እኔ ልሄድ ነው፣ የሚያጽናናውን መንፈስ ቅዱስ ልክላችኋለሁ አለ። የእውነት መንፈስ በመጣ ጊዜ ወዴት ይመራችኋል? ወደ እኔ ይመራችኋል አለ። ኢየሱስ ጌታ ነው። ምክንያቱም እኔ ብሎ የጠራው ኢየሱስ እንዴት ነው? እኔ እውነት፣ ሕይወት፣ መንገድ ነኝ አለ። የእውነቱ መንፈስ ሲመጣ ወደ ማን ነው የሚመራው? እውነት ወደ ሆነው ወደ ኢየሱስ። ሃሌሉያ። ስለዚህ ልክ አሰልጣኝ እንደሚያሰለጥን ሁሉ መንፈስ ቅዱስ ይመጣና ሰው ልጆችን ልክ የእግዚአብሔርን ቃል ሲከፍቱ ምን ማድረግ ይጀምራል? ማሰልጠን ይጀምራል። እምነታቸውን exercise ያሰራል። በአንድ ጊዜ ለውጥ አታገኝም። በአንድ ጊዜ ለውጥ አታይም። ኢየሱስ ጌታ ነው። እንደውም ስትራፖ ይዘሃል የመጀመሪያ ቀን፣ እንደውም ያምሃል ጡንቻክ ስለተንቀሳቀሰ። ኢየሱስ ጌታ ነው። ብዙዎች ግን እሷ ህመም ሲያማቸው አይ ይቅርብኝ በቃ ይላሉ። እሷ ህመም የመጀመሪያዋ የመንቀሳቀስ ምክንያት ናት፣ ምልክት ናት። ህይወት እየዘራክ ነው፣ እየተነሳክ ነው ማለት ነው። ልክ እምነትህን experience ማድረግ ስትጀምር፣ exercise ማድረግ ስትጀምር የሆነ የሚሰማክ ህመም አለ። ብዙ ፈተናዎች፣ የመጀመሪያ ፈተና ስትራፕ ሆኖ ይመጣል። ኢየሱስ ጌታ ነው። ህመሙ እያለ እንደገና ደግሞ አንስተህ ክብደቱን ስትቀጥል፣ ማንሳትህን ስትቀጥል ህመሙ ምን ይሆናል? ይጠፋል። ከዛ በኋላ አትታመመውም። አለፍክ የመጀመሪያ ፈተናህን። ኢየሱስ ጌታ ነው። ከዛ ስትቀጥል 2 ወር ብታይ muscle አይኖርም፣ 3 ወር ብታይ muscle አይኖርም። እያለ እያለ ትንሽ ምልክት እየሰጠ ይመጣል። ሰውነትክ ላይ ለውጥ እያየክ ትመጣለህ። ከዛም በኋላ ምን ይሆናል? እየጠነከረ ሰውነት እየጠነከረ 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 ይመጣል። ያኔ ሰው ሁሉ notice ማድረግ ይጀምራል። ሰው ሁሉ እስኪያውቅ ድረስ በእምነትክ ይገረማል። እምነትም እንደዚህ ነው። መጀመሪያ ላይ እንደ ሞኝ ትቆጠራለህ። ስታምን እንደ ሞኝ ነው የምትቆጠረው። እግዚአብሔርን አምናለሁ ብለህ ለማመን decide ስታረግ ጎበዝ ብሎ አያጨበጭቡልም። እንደ ሞኝ ትቆጠራለህ። እንደ ሞኝ እየቆጠሩትም ኖህ ምን አረገ ይላል? መርከቡን ሰራ ይላል። እንደ ሞኝ እየቆጠሩት ንፋስ በሌለበት፣ ዝናብ በሌለበት፣ በደረቅ ፀሐይ መርከብን ሰራ። ኢየሱስ ጌታ ነው። እምነቱን እያለማመደ ነበር። ከዛም በኋላ እምነቱ ካደገ በኋላ እግዚአብሔር የተናገረውን ቃል ሲፈጽም ግን ምን አረጉ ይላል? እነዛ ሰዎች ሁሉ ተደናገጡ፣ ደነገጡ፣ ብርክ ያዛቸው፣ ወዴት እንግባ አሉ። ኢየሱስ ጌታ ነው። እምነትህን ለማሳደግ ወደ እግዚአብሔር ቃል ስትመጣ ልክ ሰው ወደ ጂም እንደሄደ እንደዛ ነው። የመጀመሪያ ቀኑ ልክ ስፖርት ለመስራት እንደሄደ እንደዛ ሰው ነው። ደስ የሚል ሁኔታ አይደለም። እምነት በፈተና ነው። እምነት የሚጸናው በምንድን ነው ይላል? በፈተና ተፈትኖ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እምነቱን ማመን ያቋረጠ ሰው፣ እግዚአብሔርን ማመን ያቋረጠ ሰው እግዚአብሔር መስራት አያቆምም። አንተ ግን ከእግዚአብሔር መቀበል ታቆማለህ። እግዚአብሔርን ማመን ስታቆም፣ ጌታ እኔ እዚህ ጋር አላምንህም ስትለው ኢያሱና ካሌብ ወደ ከነዓን መግባት አላቆሙም። ያላመኑት ግን ምን አረጉ ይላል? ተከለከሉ ይላል። እንዳትገቡ ተብለው ተከለከሉ። ኢየሱስ ጌታ ነው። ስለዚህ እንደ ክርስቲያን ምን ማድረግ አለብን? እግዚአብሔር የሚለን ምንድን ነው? እምነታችሁን አንቀሳቅሱት። እምነታችሁን ስፖርት አሰሩት። ተነሱ፣ መጽሐፍ ቅዱስ ክፈቱ። ተነሱ፣ የእግዚአብሔርን ቃል አንብቡ። ያረኩትን ድንቅና ታምራት አንብቡ። ለአባቶቻችሁ የማልኩላቸውን ነገር እንዴት እንደሰጠዋቸው አንብቡ። ያ ነው ለእናንተ ተስፋ። ያ ላይ ነው ተንጠልጥላችሁ የራሳችሁን በረከት የምትቀበሉት። አለበዚያ ግን 30 ዓመት ሙሉ፣ 40 ዓመት ሙሉ ብትንከራተት እንኳን የተነገረህን ሳታይ ትሞታለህ። 40 ዓመት ሙሉ በምድረ በዳ ጌታ አምንሃለሁ፣ ጌታ አምንሃለሁ ስላልክ አይደለም። እምነት ያለ ስራ ምንድን ነው? ከንቱ ነው፣ ሞት ነው ይላል። የሞተ ነው ይላል እግዚአብሔር ሰው። Church ስለመጣ ብቻ እግዚአብሔርን የተነገረን ነገር ትቀበላለህ ወይ? No።
አትቀበልም። እምነትክ መንቀሳቀስ አለበት። እምነትክ ለውጥ ማምጣት አለበት። ኢየሱስ ጌታ ነው። የእግዚአብሔር ሰው ኤልያስ 3 ዓመት ተኩል ሰማይ ከተዘጋ በኋላ እግዚአብሔር ሂድ ወደ አክዓብ፣ ሰማይን ልከፍት ነው አለው። ስለዚህ ይሄን ቃል ብቻ ወስዶ ድፍረትን አገኘ፣ ከእግዚአብሔር ዘንድ የመጣ ቃል ስለሆነ። ወደ አክዓብ ሄደና ሰማይ ምን ሊያደርግ ነው? ዝናብ መዝነብ ሊጀምር ነው አለ። 3 ዓመት የተዘጋ ሰማይ። ኢየሱስ ጌታ ነው። እንደምታውቁት ነው። ከዛም በኋላ ከባኦል ነቢያቶች ጋር ተከራከረ፣ አሳረዳቸው። ከዛም በኋላ ምን አረገ ይላል? ለአክዓብ መልእክት ላከ። በደረቅ መሬት ላይ፣ ዝናብ በሌለበት፣ 3 ዓመት ዘንቦ በማያውቅበት ምድር ላይ ዝናቡ ሊጀምር ነው፣ ወጨፉ ሊበዛ ነው፣ ተነስና ገብተህ ብላ አለው። እምነት ማለት የሌለን ነገር እንዳለ አድርጎ መጥራት ነው። ኢየሱስ ጌታ ነው። እምነት ማለት የሌለ ነገር፣ ምንም የሌለ ድርቅ ባለ መሬት ላይ ዝናቡ ኃይለኛ ስለሚሆን ተዘጋጁ፣ ጃኬት ልበሱ ብላችሁ ትሰሙኛላችሁ? ጠራራ ፀሐይ ወጥቶ ዛሬ የሚገርም ዝናብ ስለሚዘንብ ጃኬት ለብሳችሁ ኑ ብላችሁ ማንም ሰው እንደዛ አያደርግም። ኢየሱስ ጌታ ነው። ምክንያቱም የምታዩትን ነው የምታምኑት። እምነት ማለት ግን የምናየውን ማመን አይደለም፣ የሰማነውን ማመን ነው። ኢየሱስ ጌታ ነው። እምነት ሰው ልጅ ያየውን ያምናል። አባቶቻችን የእምነት አባት የተባሉት ግን የሰሙትን አምነው ነው። አብርሃም ይስሐቅን አይቶ አይደለም ያመነው፣ ስለ ይስሐቅ ሰምቶ ነው እግዚአብሔርን ያመነው። የተነገራቸውን አመኑ ይላል። ኢየሱስ ጌታ ነው። ስለዚህ ኤልያስ ወደ እግዚአብሔር ፊት በቀርሜሎስ ተራራ ላይ ወጣ ይላል። ከዛ ጭንቅላቱን በእግሮቹ መካከል አድርጎ ይላል እግዚአብሔር ፊት ጸለየ ይላል። እግዚአብሔር ወዲያው ዝናቡን ላከ እንዴ? አላከም። ጸለየ። ከዛ አብሮት የነበረውን ሕፃን ልጅ ሂድና እስቲ ወጥተህ እይ፣ ደመና መጣ፣ ዝናብ መጣ ይለዋል። ሄዶ አይቶ ይመጣል። የለም። እንደገና ይልከዋል። እረ እግዚአብሔር ሆይ ምንድነው ይሄ ነገር ብሎ አሁንም በእግሮቹ መሀል ጭንቅላቱን አስገብቶ ተንበርክኮ እረ እግዚአብሔር ሆይ፣ እረ እግዚአብሔር ሆይ ይላል። ኢየሱስ ጌታ ነው። አንተ የተናገርከውን የምትፈጽም አምላክ፣ አንተ የተናገርከውን የምታረግ አምላክ እያለ ተንበርክኮ እንደገና ሂድ እስቲ አይተና ይላል። ሁለተኛ ዙር አየ። እረ ምንም የለም፣ እንደውም ፀሐዩ ጥርር ብሏል። ኢየሱስ ጌታ ነው። እረ እስቲ ሶስተኛ ዙር አሁንም ጸለየ። እረ ሂድ አይተና፣ ምንም፣ ፀሐዩ እንደው እየባሰበት ነው። ሃሌሉያ። እንደገና ሂድ አይተና ይለዋል። ልክ በሰባተኛው ዙር ይላል ሕፃኑ ሄዶ ሲያይ ከውሃ ውስጥ፣ ከባህር ውስጥ ይላል የሰው ጣት የምታክል ደመና ወጣች ይላል። እግዚአብሔር የተናገረውን ይፈጽማል። ለሚያምኑት ይፈጽማል። ለሚጠብቁት ኢየሱስ የሚመጣበት ጊዜ ነው አሁን። ለሚያምነው ሰው እግዚአብሔር አሁን የፈጸመውን የሚያደርግበት ዓመት ነው። የተናገረው የሚፈጽምበት ዓመት ነው። ፊታችሁ ላይ ያሉት ዓመታቶች፣ ፊታችን ላይ ያሉት ዘመናቶች 2018 የተነገረንን ሁሉ የምናገኝበት ዓመት ይሆናል። ለምን? ስለማምነው። የነገረኝ እንደማይዋሽ አምናለሁ። ተስፋ የሰጠ የታመነ እንደሆነ አምናለሁ። እኔ ባላምነው እሱ የታመነ ሆኖ ይኖራልና እግዚአብሔርን ስለማምነው እቀበላለሁ። ሃሌሉያ። እጅ የምታክል ደመና ወጣች ይላል። ያኔ እጅ የምታክለዋን ደመና ሲያይ ኤልያስ confidence አገኘ። ቀና አለ። ቅድም አቀርቅሮ የነበረ ጭንቅላቱን በእግሮቹ መሃል አድርጎ ነው ሲጸልይ የነበረው። ይሄ ምን ያሳያል? እረ ጌታ ሆይ፣ እረ ጌታ ሆይ እያለ ነው። እረ በስምህ ተናግሬያለሁ በል ብለኸኝ እንዳላፍር ጌታ ሆይ እያለ ይጠራዋል። ልክ እጅ የምታክል ደመና ሲያይ ብድግ አለ። አክዓብ ጋር እንዲህ አለ፣ በል ወጀፉ ዝናቡ ከባድ ስለሆነ ሰረገላህን ያዝና ሂድ፣ እኔ ምን አረጋለሁ? ቀድሜ ደርሳለሁ አለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ደቂቃ አልቆየም፣ መዝነብ ጀመረ ይላል። ሃሌሉያ! ከባድ ዝናብ መዝነብ ጀመረ። ከባድ ዝናብ መዝነብ ጀመረ። በምድር ላይ ስለሚዘንበው ዝናብ አይደለም ማወራው፣ ስለ መንፈሳዊ ዝናብ ግን እያወራው ነው። ከባድ ዝናብ መዝነብ ጀመረ። እግዚአብሔር የተናገረውን ፈጸመ። እግዚአብሔር አረጋለሁ ያለውን አረገ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ነገር ግን ያቺ የሰው እጅ የምታክል ዳመና እስክትወጣ ድረስ ግን ለኤልያስ ምጥ ነበር፣ ምጥ ነበር። እምነት ስላመናችሁ ብቻ አትቀበሉም። ምጥ አለው። እግዚአብሔር ዝም ይላል እምነታችሁን ሊፈትን።
መጽሐፍ ቅዱስ ምን ይላል? በዕብራውያን ላይ እምነት ትዕግስትን ያስተምራል። ኢየሱስ ጌታ ነው። እምነት የሚያስተምር ነገር አለ። ትዕግስትን፣ እግዚአብሔርን መጠበቅን። ድምፅ አይሰጥህም፣ ምንም አይልክልህም። የሆነች ቃል ይነግርህና ዝም ይላል እግዚአብሔር። ጸጥ። ኢየሱስ ጌታ ነው። ጸጥ፣ ትዕግስትህን ለማየት እስከ የት ድረስ ነው የምትጠብቀኝ? እስከ ምን ድረስ ነው የምትጠብቀኝ? እስከ ምን ድረስ ነው የምታምነኝ? ይላል እግዚአብሔር። እስከ ምን ታምኑታላችሁ? አምንሃለሁ በሉት። እግዚአብሔር አምንሃለሁ በሉት። ኢየሱስ ጌታ ነው። ስለዚህ ያቺ ልክ እግዚአብሔር የተናገራት ሰዓት ሲመጣ አንገቱን ቀና አድርጎ ቆመ። አቀርቅራችኋል። እግዚአብሔርን በመጠበቅ፣ የተነገራችሁን ተስፋ ቃል በመጠበቅ ከቤቱ አልወጣም ብላችሁ no, no, no፣ እግዚአብሔርን ጠብቃለሁ፣ የተናገረኝን ፈጽማለሁ በማለታችሁ አቀርቅራችሁ ላላችሁ እግዚአብሔር ቀና የሚያደርጋችሁ season ደርሷል። እግዚአብሔር የተናገረው የሚፈጽምበት season ደርሷል። ሃሌሉያ፣ ሃሌሉያ። ስለዚህ ኤልያስ ለአክዓብ እንዲህ አለው፣ እኔ ከፊት ቀድሜ ሄዳለሁ፣ ሰረገላህን ይዘህ ሩጥ አለው። የእግዚአብሔር መንፈስ ወዲያው በኤልያስ ላይ ወረደበት ይላል። ወገቡን መታጠቂያውን ወደ ላይ ታጠቀ፣ ከዛ እየሮጠ ቀድሞት ሄደ ይላል። በየትኛው ስሌት ነው ሰው ሰረገላን ሮጦ የሚቀድመው? ኢየሱስ ጌታ ነው። እግዚአብሔር powerfully መስራት ጀመረ በኤልያስ ላይ። ከዛ በኋላ ሚገርም ክብርን ማሳየት ጀመረ። ከዛ በኋላ ለምን? እግዚአብሔርን ስላመነው። አክዓብ ኤልያስን ሊገለው እየፈለገው ነበር። ሄዶ ግን በድፍረት ምን አለ? ዝናብ ይዘንባል ብሎ ተናገረ። እግዚአብሔር ስለላከው፣ ስለ ራሱ ሳይፈራ፣ ብገደልስ ብሎ ሳይፈራ እግዚአብሔርን አመነ። እግዚአብሔርም ታመነለት። ስታምኑት ይታመንላችኋል። ለይቶ እግዚአብሔር የሚታመንላቸው ሰዎች አሉ። የሚያምኑትን ይታመንላቸዋል። ሃሌሉያ፣ ሃሌሉያ። ዛሬ እምነታችንን የያዘው ማጉረምረም በኢየሱስ ስም የተመታ ይሁን። እምነታችንን የያዘው የአንደበት ማጉረምረም በኢየሱስ ስም ይመታ። በመጽሐፍ ቅዱሳችን ላይ ሲናገር እንደዚህ ይላል፣ ሰው ከአፉ መልካም ፍሬ ነገርን ይበላል ይላል። ምሳሌ 13 ቁጥር 2 ላይ ሰው ከአፉ መልካም ፍሬን ይበላል። ጠዋት ተነስቶ አይ የኔ ነገር አብቅቷል፣ አይ የኔን ተውት፣ እግዚአብሔር እንደሆነ ረስቶኛል የሚል ሰውና በማለዳ ተነስቶ እግዚአብሔር መልካም ነው፣ ዛሬ እግዚአብሔር ድልን ይሰጠኛል፣ ዛሬ የተባረከ ቀን ይሆንልኛል፣ ዛሬ እግዚአብሔር እጁን ወደ እኔ ይዘረጋል የሚል ሰው እኩል ውሎን አይውልም። ሃሌሉያ፣ ሃሌሉያ። የሚያጉረመርመው እንደ ደከረተ ይኖራል፣ እንደ ተሰቃየ ይኖራል። ያ ግን በእግዚአብሔር ታምኖ እግዚአብሔር ይረዳኛል የሚል እንደ ኢያሱና እንደ ካሌብ የእግዚአብሔርን እጅ እያየ ይኖራል። እግዚአብሔር provide እያደረገለት ይኖራል። እግዚአብሔር እየመገበው ይኖራል። እግዚአብሔር እያለበሰው ይኖራል። ኢየሱስ ጌታ ነው። ከእምነት የተቋረጠ ሰው በምሳሌ ስነግራችሁ በየሰፈራችን ላይ በቤታችን ባሉ ቧንቧዎች ላይ ውሃ የሚያመጡ መስመሮች አሉ አይደል? ውጪ ላይ ልክ እሱ እንደተቆረጠ አይነት ሰው ይመስላል። ኢየሱስ ጌታ ነው። ውሃ እኮ ጠፍታ አይደለም፣ ውጪ ተቋርጣ ነው እቤት ውስጥ ውሃ ማይመጣው። ኢየሱስ ጌታ ነው። ልክ ውጪ ያለው መስመር ሲፈነዳ እናንተ ቤት ውሃ ይመጣል እንዴ? መስመሩ እዛ ጋ ምን ሆኗል? ፈንድቷል። መስመሩ ፈንድቷል። ውሃ ጠፍታ አይደለም። ውሃ ከዋናው መስመር ተዘግቶ አይደለም። እየመጣ ለእናንተ የተላከው ነገር ግን እናንተ ጋር እንዳይደርስ መስመር ምን ብሏል? ተቋርጧል። ስለዚህ የተቋረጠበት ቦታ ሁሉ ውሃው ወደ የት ይፈሳል? ወደ ውጭ ይፈሳል። ወደ ውጭ የፈሰሰበት ቦታ ሁሉ ለም ይሆናል፣ ንጹህ ይሆናል። ውሃው ያረጥበዋል። ውሃው እዛ ጋር ያሉትን አትክልቶች ያጠጣል። ለእናንተ የተባለውን በረከት። ዛሬ የእምነት መስመራችሁ የተቆረጠባችሁ ሰዎች እግዚአብሔር አምላክ ወደ እናንተ የሚልከው በረከት እናንተ ጋር እንዳይደርስ፣ ምንድን ነው ውሃ አይመጣም እንዴ እያላችሁ ቧንቧችሁን አስሬ check የምታደርጉ ሰዎች፣ ቧንቧችሁ ጋር አይደለም መስመሩ። ችግሩ ያለው የት ነው? ዋናው መስመር ጋር ምን ብሏል? ተቋርጧል። መሰራት ያለበት የት ነው? እዛ ጋ ነው፣ ዋናው ጋ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ በእግዚአብሔር ፊት ይሄን እላችኋለሁ፣ የእምነታችሁን መስመር አስተካክሉ። የእግዚአብሔርን ድንቅና ታምራት ትመለከቱ ዘንድ፣ እግዚአብሔር promise ያደረገላችሁን የገባላችሁን የተስፋ ቃል ትቀበሉ ዘንድ የእምነታችሁን መስመር እግዚአብሔር አስተካክሉ እያለን ነው። ሃሌሉያ። ይሄን ካላስተካከልን ግን እንደደረቅን እንኖራለን። እንደደረቅን ተስፋ ቃል ስለተሰጠን ብቻ የተስፋ ቃሉን አንወርስም። ኢየሱስ ጌታ ነው። እግዚአብሔር በግልጽ ነግሮናል። የተስፋ ቃል የተሰጠው በሙሉ የተስፋ ቃሉን አይወርስም፣ የጠበቀ ነው የሚወርሰው። መጽሐፍ ቅዱስ ምን ይላል? በለሲቷን የጠበቀ ፍሬዋን ይበላል፣ አምላኩን ያገለገለ ይከብራል ይላል። ሃሌሉያ። ስለዚህ የጠበቀ፣ እግዚአብሔር ይመጣል ብሎ የጠበቀ ነው የእግዚአብሔርን እጅ የሚመለከተው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንዲህ ይላል፣ ሰው በልቡ አምኖ በአፉ ይድናል ይላል። በልቡ አምኖ በአፉ ይድናል። ስለዚህ ነው ልባችሁ ሌላ አፋችሁ ሌላ አይሁን። ጌታ የልቤን ያውቃል አይባልም። ጌታ አፍህንም መስማት ይፈልጋል። እንደምታምነው ለወዳጆች እንድትነግር ይፈልጋል። እንደምታምነው surround ክ ላይ ላለው ለሰይጣን፣ ለአየሩ እግዚአብሔር ታማኝ እንደሆነ እንድትመሰክር ይፈልጋል። እንደፈለግን አጉረምርመን ሰዎች ሲገስጹን፣ አይ ጌታ እኮ የልቤን ያውቃል፣ እኔ እግዚአብሔርን አምነዋለሁ፣ ወደዋለሁ፣ ያው ትንሽ ስለከፋኝ ነው በአፌ ማጉረመርመው አይባልም። ኢየሱስ ጌታ ነው። ሀና አለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው። በዚች ሰከንድ ውስጥ፣ በዚች ደቂቃ ውስጥ እግዚአብሔር ምን እንደሚቀይር አታውቁም። ምን እንደሚለዋውጥ አታውቁም። ስለዚህ እግዚአብሔር ምን እያለን ነው? ሰው በልቡ አምኖ በአፉ ሚድን ከሆነ በልባችሁ ያመናችሁትን በአፋችሁ confess አድርጉት፣ ተናገሩት፣ እለት እለት ተናገሩት፣ በየቀኑ እግዚአብሔር የገባላችሁን ቃል ቆማችሁ ለእግዚአብሔር አስታውሱት። ብለህ ነበር እግዚአብሔር ሆይ በሉት። ያልከኝን እየጠበቅኩኝ ነው በሉት። የነገርከኝን እየጠበቅኩኝ ነው እግዚአብሔር፣ አሁንም በመጠበቂያዬ ላይ ነኝ። እግዚአብሔር ሆይ ኪዳንህን አልረሳህም፣ እንደማትረሳም አውቃለሁ። እኔ ባሪያህ እየጠበቅኩክ ነው ብላችሁ በየቀኑ ንገሩት። በየቀኑ እንደምትጠብቁት ንገሩት። በየቀኑ ኪዳኑን ልትቀበሉ እንደምትጠብቁ ንገሩት። ያኔ እግዚአብሔር አምላክ ኪዳኑን ሊፈጽም ይመጣል። ያኔ ኢየሱስ ኪዳኑን ሊፈጽም ይመጣል። የእምነት ሰው ስትሆኑ በሕይወታችሁ ውስጥ waste የሚሆን ነገር አይኖርም። የሚባክን ነገር አይኖርም። የሚባክን እድሜ አይኖርም። የሚባክን ታሪክ አይኖርም። የእግዚአብሔር ሰው ኤልሳ መርዛሙን ወጥ፣ ለነቢያት ጉባኤ የተሰራ መርዛም ወጥ ነበርና ምን አረጉ? ልክ ሲቀምሱት ወይኔ የእግዚአብሔር ሰው ማለቃችን ነው፣ በወጥ ውስጥ ምን አለ አሉ፣ መርዝ አለ አሉ። አልተደናገጠም። የሚያምን ሰው አይደናገጥም። እግዚአብሔር supernaturally እንደሚሰራ ያውቃል። ተፈጥሯዊ ባልሆነ መንገድ እግዚአብሔር ድንቅና ታምራት እንደሚሰራ ስለሚያውቅ የሚያምን ሰው አይደናገጥም። ስለዚህ ኤልሳ እንዲህ አለ፣ ዱቄቱን አምጡልኝ አለ። ዱቄት ሲመጣለት ወጥ ውስጥ ምን አረገው ይላል? ጨመረው ይላል። መርዛምነቱ ምን ሆነ? ከዛ በኋላ ጠፋ፣ ምግብ ሆነ። መርዙ ምግብ ሆነ። እምነት ያለባቸው ሰዎች፣ በእምነት የሚመላለሱ ሰዎች ለምድር መፍትሄ ናቸው። ለሚደናገጡ ሰዎች እንባን አባሾች ናቸው። ያስቀይራሉ ጉዳይን፣ ያስቀይራሉ ታሪክን፣ ያስቀይራሉ ሪፖርትን፣ ያስቀይራሉ የሕክምና ሪፖርትን። እምነት ስላላቸው no ይላሉ። አይሆንም ሲሉ አይሆንም በቃ። አይ ይሄ ልክ ነው ካሉ ልክ ይሆንላቸዋል። እግዚአብሔር ከአፋቸው ጋር ነው የሚንቀሳቀሰው። እግዚአብሔር ከአፋቸው ጋር ነው የሚሰራው። ሃሌሉያ። ከዛ ደግሞ አለፍ ብሎ ወደ ሆነች ሀገር የእግዚአብሔር ሰው ሲሄድ እንደገና ምን አሉት? ሀገሪቷ መልካም ናት፣ ለኑሮ ትመቻለች፣ ውሃው ግን ምንድን ነው አሉት? መርዛማ ነው፣ ያጨነግፋል አሉ። ኢየሱስ ጌታ ነው። ስለዚህ እኛ በቃ ያሰብነው ምናልባት እኮ እነዛ ሰዎች በውሃው የተነሳ ሀገር ጥለው ሊወጡ ይሆናል። የእምነት ሰው ሲኖር ሰው ሀገር አይለቅም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ መርዛማ ነው ውሃው ሲሉት ምን አረገ? ጨው በገንቦ አምጡልኝ አለ። በውሃው ምንጭ ላይ ሄዶ ምን አረገበት ይላል? ጨመረበት ይላል። ውሃው ምን ሆነ? ተፈወሰ። ኢየሱስ ጌታ ነው። የእምነት ሰው ስትሆን የመፍትሄ ሰው ትሆናለህ። ለ generation መፍትሄ ትሆናለህ። ለሀገር ደረጃ መፍትሄ ትሆናለህ። ለመንግስታት ደረጃ መፍትሄ ትሆናለህ። እግዚአብሔር እምነታችንን ይመልስ። እግዚአብሔር እምነታችንን ይመልስ። እግዚአብሔር እምነታችንን ይመልስ። ኤልሳ እንዲህ ባለ ክብር የተቀባው ዝም ብሎ አይደለም። ኤልሳ ያረደው ነገር አለ። እግዚአብሔርን እንደሚያምን በስራ አሳይቷል። ኤልሳ ኤልያስን ሊከተል ሲል ምን አረገ? ኤልያስ እኔ ቤተሰቦቼን ተሰናብቼ ልምጣ አለ አይደል? ኤልሳ መጀመሪያ ስለምን እኔ መች ተከተለኝ አልኩ፣ አትከተለኝ አለው ኤልያስ። ስለዚህ ኤልሳ ወደ ቤተሰቡ ሄደ ይላል። እግዚአብሔርን እንዳይከተል፣ እግዚአብሔርን ሰው እንዳይከተል ሊጎትተው የሚችለውን ነገር ሁሉ ምን አረገ? አረደ። ማመናችሁን በተግባር አሳዩ ለእግዚአብሔር።
እንደምታምኑት በተግባር አሳዩት ለእግዚአብሔር። ዝም ብሎ አምንሃለሁ አምንሃለሁ አይደለም። የታል አሳዩኝ ይላል እግዚአብሔር። እምነታችሁን የምታሳዩበት በረሃ ውስጥ ይልካችኋል። ዝም ያለ ቦታ ይልካችኋል። ምንም መፍትሄ የሌለበት ቦታ ይልካችኋል። ምንም አይደርስላችሁ ቦታ፣ በቃ እግዚአብሔርን ከማመን ውጪ አማራጭ የሌላችሁ ቦታ እግዚአብሔር ይልካችሁና እስቲ እንደምታምኚኝ አሳይኝ። ኢየሱስ ጌታ ነው። ይሄን ፈተና ያለፉ ሰዎች ግን የተድላን ኑሮ ይኖራሉ። እግዚአብሔርን እንደሚያምኑት ያሳዩት ሰዎች ግን ተደላድለው እንደነ ካሌብ መኖር ይጀምራሉ። የረገጡትን መውረስ ይጀምራሉ። እግዚአብሔር ሰማያዊ ክብርን ይልክላቸዋል። እግዚአብሔር በደመና ይመራቸዋል። እግዚአብሔር የአፋቸውን ቃል ያከብርላቸዋል። ዛሬ ባለማመናችን ምክንያት እግዚአብሔርን ክብር ሳናይ ይሄ ሁሉ ዓመት ቆይተናል። መጽሐፍ ቅዱስ እንዲህ ይላል፣ ብታምኚስ የእግዚአብሔርን ክብር ታያለሽ አላልኩሽምን ይላል። ብታምኑ የእግዚአብሔርን ክብር ታያላችሁ። ባምን የእግዚአብሔርን ክብር እናያለን። ኢየሱስ ጌታ ነው። እግዚአብሔር እምነትን ይጨምርልን። እግዚአብሔር የተቋረጠውን እምነታችንን ይቀጥልልን። እግዚአብሔርን አምናለሁ አምናለሁ ማለት አይደለም፣ ተግባር የሌለው ስራ የሌለው እምነት ይዘን እንዳንወድቅ እግዚአብሔር አምላክ እምነታችንን በኢየሱስ ስም ይመልስልን። እግዚአብሔርን ማመን ይሁንልን። በባዶነታችን ላይ እግዚአብሔር ሙላት እንደሆነ ማመን ይሁንልን። ባለቀ ነገር ላይ እግዚአብሔር የሚቀጥል እንደሆነ ማመን ይሁንልን። በሞተ ነገር ላይ እግዚአብሔር ሕይወትን እንደሚዘራ ማመን ይሁንልን። ያቺ መበለት ሴት የሞተ ሬሳ ቤቷ አስቀምጣ ወዴት ነው የምትሄጂው? ሰላም ነው ሲሏት ሁሉ ደህና ነው አለች። በሞተ ነገር ላይ ደህንነትን አወራች። ባለቀ ነገር ላይ ሕይወትን አወራች። እግዚአብሔርን ፈጸመላት። የሞተውን ልጇን አስነሳላት። ዛሬ በሞተ ነገር ይዛችሁ፣ ያለቀ ነገር ይዛችሁ፣ የተበላሸ ነገር ይዛችሁ ሁሉ ሰላም ነው በሉ። ሁሉ ሰላም ነው። ሁሉ ደህና ነው። ሁሉ መልካም ነው። እግዚአብሔር እያለ ምን ሆናለሁ? እግዚአብሔር መልካም አድርጎልኛል። እግዚአብሔር መልካም አድርጓል። ሁሉ ቤቴ ሰላም ነው። ትዳር ሰላም ነው። ልጆች ሰላም ናቸው። ቢዝነስ ሰላም ነው በሉ። እግዚአብሔር እንዳፋችሁ ያደርጋል። ምክንያቱም ምን ይላል? ሞትም ሕይወትም በምላስ ላይ ነው ይላልና ሞትና ሕይወትን ምላሳችሁ ላይ እግዚአብሔር አስቀምጧል። ስለዚህ በማለዳ ስትነሱ እግዚአብሔር ይመስገን ስለ ቀኑ፣ የእግዚአብሔርን ምሕረት የማይበት ቀን ነው፣ የእግዚአብሔርን ቸርነት የማይበት ቀን ነው ብላችሁ ጀምሩ። ሃሌሉያ! እግዚአብሔር ምሕረቱና ቸርነቱን እያሳየ ይመራችኋል። እግዚአብሔር ስም የተባረከ ይሁን። ይሄ ምሳሌ ነግራችሁ ጨርሳለሁና አንድ ሰው ከሚከተለው ከጠባቂው ጋር በድሮ ዘመን ነውና መንገድ በጫካ ውስጥ ይጓዛሉ። እየተጓዙ እያለ ይሄ የሚጠብቀው ወይም ደግሞ ጋርዱ በዚህ ጋር ስለት ይዟል፣ ሰይፍ ይዟል እና ሰይፍ ይዞ ፊት ፊት ይሄዳል። ከኋላው ደግሞ ባለሀብቱ ይከተለው ነበረ። መንገድ እየመረጠለት ይሄድ ነበር። ከዛም በኋላ ድንገት ያደናቅፈውና ድንጋይ ይሄ ፊት ለፊት ይሄድ የነበረው ጠባቂው ልክ እንደዚህ ወደ ኋላ ዘለል ብሎ ሲቆም ሳያቅ ከኋላ ያለውን የአለቃውን ሆድ ላይ ምን ያደርገዋል? ወጋ ያደርገውና ጫር ያደርገዋል። ከዛ አለቃው ይደማል፣ ይበሳጫል። እንዴት ያለ ክፉ አገልጋይ ነክ! እንዴት በእኔ ላይ እንዲህ ታረጋለህ? እንዴት እንዲህ እንዲህ ታረጋለህ? ሲል ሁሉ ነገር ለበጎ ነው ይለዋል። ጠባቂው ዞር ይልና ሁሉ ለበጎ ነው፣ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠጉት ነገር ሁሉ ተያይዞ ለበጎ ይሆንላቸዋል፣ ይደረግላቸዋል። ሃሌሉያ! ለበጎ ነው፣ ለመልካም ነው ሲለው አልሰማውም። ያንጠለጥለውና ወስዶ ወደ ጉድጓድ ውስጥ ይጥለዋል። ደረቅ ጉድጓድ ውስጥ ይጥለዋል። ከዛ እሱ ብቻውን ሆዱን ቁስሉን እንደያዘ መንገድ ይቀጥላል። በዛ ጫካ ውስጥ ይኖሩ የነበሩ አጋንንት አምላኪዎች መስዋዕት ሊሰዉ ለአምላካቸው የሰው ደም ሊያቀርቡ በዛ ስፍራ search እያደረጉ እየፈለጉ እያለ ይሄን ሰው ያገኙታል፣ የተወጋውን ሰው። ከዛም በኋላ አንጠልጥለው ይወስዱትና ልብሱን አወላልቀው እየጮኸ መስዋዕት አድርገው ሊሰዉት ሊያቀርቡት ሲሉ ሰውነቱን ሲያዩት እዚህ ጋር ምን አለው? የተወጋው ቁስል አለበት። ለአምላካችንማ ጎዶሎ ነገር አናቀርብም፣ የደማ የቆሰለ ነገር አንሰጥም ይሉና አንስተው ይለቁታል። ኢየሱስ ጌታ ነው። ወዲያውኑ ተጸጸተ። ሁሉ ነገር ለካ ለበጎ ነው አለ። ኢየሱስ ጌታ ነው አለና ሄዶ የጣለውን አገልጋይ አወጣው፣ ይቅርታ ጠየቀው ይላል። ኢየሱስ ጌታ ነው። ሁሉ ነገር ለበጎ ነው። የምታልፉበት ነገር ላይ ለበጎ ነው ብላችሁ ተውት።
ሁሉ ደህና ነው እንዳለች እናንተ ምን በሉት? ሁሉ ደህና ነው፣ ለበጎ ነው። ኢየሱስ ጌታ ነው። ህመሙ ሲመጣ ለበጎ ነው። መከራው ሲመጣ ለበጎ ነው። ረሃቡ ሲመጣ ለበጎ ነው። ውጥረቱ፣ ጭንቀቱ ሲመጣ ለበጎ ነው በሉት። እግዚአብሔር ለበጎ ያደርገዋል። ልክ እንደ አፋችሁ ያደርገዋል። እንደተናገራችሁት እግዚአብሔር ለበጎ ያደርገዋል። ስለዚህ እግዚአብሔር በዛሬው ቀን በዚች ኮንፈረንስ ላይ እየነገረ ነው። ለሚመጡት አመታቶቻችሁ ወደ ተነገራችሁ ወደ ከነዓን እንድትገቡ ዛሬ እግዚአብሔርን እመኑት። አምናሃለሁ እግዚአብሔር ሆይ በሉት። በእግሮቻችን እንቁምና እግዚአብሔር ሆይ አምናሃለሁ፣ የነገርከኝ ነገር ብዙ ነገር እንደሆነ አውቃለሁ። ብዙ ታምራትን ነግረኸኛል። ብዙ ሚስጥራትን ነግረኸኛል። ብዙ promise ያረክልኝ ነገር አለ። ብዙ ፈጽምልሻለሁ፣ ሰራልሻለሁ ያልከኝ ነገሮች አሉ። እግዚአብሔር ሆይ አምናሃለሁ። ቢዘገይም አምናሃለሁ። እግዚአብሔር ሆይ ቢዘገይም አምናሃለሁ። አንተ አላረፈድክም፣ እኔ ቸኮልኩኝ እንጂ፣ እኔ ፈጥኜ ደረስኩ፣ እኔ ቶሎ አምጣ አልኩ እንጂ አንተ እኮ አልረፈደብህም። አንተ አላረፈድክም። በሰዓቱ ትመጣለህ፣ በጊዜው ትመጣለህ፣ ደቂቃዋን ሳታሳልፍ ትመጣለህ። መጽሐፍ ቅዱስ እንዲህ ይላል፣ ነገርን ሁሉ ለበጎ ውብ አድርጎ እንደሚሰራ ይናገራልና ሰዓቱ ሲደርስ፣ ትክክለኛዋ ጊዜ ሲደርስ እግዚአብሔር የተናገረውን ይፈጽማል። እግዚአብሔር ያለውን ያደርጋል። እግዚአብሔር እንደተናገረው ሊጎበኛችሁ ይመጣል። የመጎብኛችሁ ወራት ይደርሳል። የመታሰቢያችሁ ወራት ይደርሳል። እግዚአብሔር ቤታችሁን የሚጎበኝበት ሰዓት ይደርሳል። እስራኤላውያኖች የሚጎበኙበት ሰዓት የደረሰ ሰዓት፣ እነሱ ግን አጉረመረሙ ይላል ቃሉ። ዛሬ በምትጎበኙበት ሰዓት አታጉረምርሙ። በምትጎበኙበት ሰዓት አታጉረምርሙ። እግዚአብሔር ሊጎበኛችሁ በራችሁ ላይ ሲመጣ አትሙት እግዚአብሔርን። በር ላይ ቆሞ ስታሙት አይስማ። በር ላይ ቆሞ ስታጉረመርሙበት አይስማ። በር ላይ ቆሞ ስለሱ በማጉረምረም ስታወሩ አይስማ። ኢየሱስ ጌታ ነው። በምትጎበኙበት ሰዓት እግዚአብሔርን እመኑት። በባዶነታችሁ ላይ እመኑት። ሳራ ሳቀች ይላል። ሶስቱ የእግዚአብሔር እንግዶች መላእክቶች መጥተው ልጅ እንደምትወልድ ሲነገራት በጓዳ ሆና ሳቀች ይላል። ኢየሱስ ጌታ ነው። ለምን ትስቂያለሽ አሏት። ለምን ትስቂያለሽ ሲሏት ኧረ እኔ አልሳኩም አለች ፈርታ። ኢየሱስ ጌታ ነው። ዛሬ የማይፈጸም መስሏችሁ የተዋችሁት ነገር፣ አይ ችግር የለም ባይፈጸምም ብላችሁ የተዋችሁት ነገር፣ እግዚአብሔር ከዘመናት በፊት የነገራችሁ ነገር እግዚአብሔር አልረሳውም። አንቺ ረስተሽ ሊሆን ይችላል። አንተ ረስተህ ሊሆን ይችላል። እግዚአብሔር አልረሳውም የተናገረውን ነገር። እግዚአብሔር አልተወውም የተናገረውን ነገር። ሊፈጽም እየተጋ ነው እግዚአብሔር የተናገረውን ነገር። በእውነት እየጠበቀ ላለው ሰው እግዚአብሔር ይመጣለታል። እንደ አብርሃም እየጠበቀ ላለ ሰው እግዚአብሔር ይደርስለታል። የተናገረውን ይስሐቅን ይሰጠዋል። የገባለትን ኪዳን ይፈጽማል። ኢየሱስ እናመሰግንሃለን። ኢየሱስ እናመሰግንሃለን። አንተ እግዚአብሔር ሆይ ተስፋን የሰጠክ የታመንክ አምላክ ነህና እንባርክሃለን። ኪዳንህን አክባሪ ነህና እናመልክሃለን። የተናገርከውን ፈጻሚ ነህና እናመልክሃለን። እግዚአብሔር ሆይ በ2017 ላይ ቆመን እግዚአብሔር ሆይ ታሪካችንን እንደምትለውጥ አምነን እንባርክሃለን። 2018 ላይ ድንቅና ታምራት እንደምናይ አምነን እንናገራለን። እቺ ቀን ምስክር ሆና ትቀመጣለች። እቺ ቀን ምስክር ሆና በፊትህ ትቀመጣለች። እግዚአብሔር ሆይ ላመኑ ለኢያሱና ለካሌብ፣ በጉባኤ ውስጥ ላሉት ለኢያሱና ለካሌብ፣ ለዘሮቻቸው እግዚአብሔር ሆይ ታሪክን የምትቀይርበት ቀን ስለሆነ እንባርካለን። ለሁሉም አይደለም፣ ለኢያሱና ለካሌብ፣ እግዚአብሔርን ላመኑት እግዚአብሔር ታሪክን የሚቀይርበት ሰዓት ነው። ጌታ ሆይ ስለሰማህን እንባርካለን። ስለሰጠን ጊዜ እንባርካለን። ሕዝብ ከዚህ ሲወጣ በኢየሱስ ስም የመንፈስ ክብር በኢየሱስ ስም ከፊታቸው ይቅደም። እግዚአብሔር ሆይ እጅ በላያችን ትሁን። ስላስተማርከን ቃል ተባረክ። እኛ ዝቅ እንላለን፣ እኛ ዝቅ ዝቅ እንልበልልክ፣ አንተ ግን ከፍ ከፍ ብለህ ታይ። እኛ እንነስ፣ አንተ ግን ላቅ። እኛ እግዚአብሔር ሆይ በፊትህ እንዋረድ፣ አንተ ግን ክበር። እንወድሃለን። ሕያው በሆነው በልጅ በኢየሱስ ስም።